ሰላም ጤና ይስጥልን ውድ አድማጮቻችንና ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዕለታዊ ዜና ይዘን ቀርበናል። ከዜናዎቹ ጋር ደጀኔ ጉተማ ነኝ። በኢትዮ ቴሌኮም የምስራቅ region በአንድ ብሔር ተወላጆች አድሏዊ ባለው መልኩ መያዙን የሚያጋልጥ ሰነድ ወጣ። ይህ አዲስ ኦኤምኤን እጅ የገባው ሰነድ በኢትዮ ቴሌኮም ምስራቅ region ውስጥ የሚደርሰውን አድሏዊ አሰራርና ሁሉም የስራ ዘርፎች በአንድ ብሔር ተወላጆች ተጠቅልሎ መያዙን የሚያጋልጥ ነው። በሰነዱ መሰረት 62.5% ሰራተኞች፣ 84.6% ስራ አስኪያጆች እና 58.9% ሱፐርቫይዘሮች የአማራ ብሔር ተወላጆች ናቸው። ዝርዝሩ በጫልቱ ተፎ እንደሚከተለው ይቀርባል።
በኢትዮ ቴሌኮም ውስጥ ያለውን አድሏዊና የአንድ ብሔር ተወላጆች ድርጅቱን ጠቅልለው እንዲይዙ የተደረገበት አሰራር የማጋለጡ ስራ እንደቀጠለ ነው። ተቋሙ የሀገር ሀብት መሆኑ ቀርቶ የአንድ ቡድን ንብረት እስኪመስል ድረስ በአንድ ብሔር ተወላጆች ከላይ እስከታች መያዙን ሰነዶች አመላክተዋል። እኛም ጉዳዩን በሚመለከት ውስጥ አዋቂዎች ያገኙትን የሰነድ ማስረጃዎችን የተደገፈ ዘገባዎችን ለአድማጭ ተመልካች ስናደርስ ቆይተናል። በዚህም በድርጅቱ ዋና መስሪያ ቤት በፊንፊኔ ከተማና በክልሎች ያለውን የድርጅቱን የሰው ኃይል ቁመናና የብሔር ስብጥር በተመለከተ በሰነዶች የተደገፈ ዘገባዎችን ከዚህ ቀደም ማድረሳችን አይዘነጋም። አሁን ደግሞ በኢትዮ ቴሌኮም የምስራቅ region የተመለከተ የሰነድ ማስረጃ ኦኤምኤን አግኝቷል። በዚህ መሰረትም ኢትዮ ቴሌኮም የምስራቅ region ከአመራር እስከ ሰራተኛ በአማራ ተወላጆች እንዲያዝ መደረጉን ሰነዱ አሳይቷል። በዚህም የሌሎች ብሔር ብሔረሰቦች ተወላጆች ተሳትፎ መገደቡንና ትልቅ አድላዊነት ያለው አሰራር ስለመኖሩ ሰነዱ አጋልጧል። በኢትዮ ቴሌኮም የምስራቅ region ከዳይሬክተርነት፣ ስራ አስኪያጅነት፣ የሰራተኞች ሱፐርቫይዘር ቦታዎች እስከ አሽከርካሪነት ያለው የስራ መደቦች በአማራ ተወላጆች በብዛት እንዲያዙ መደረጉን ሰነዱ ያሳያል። በምስራቅ region ከሚገኙት 397 ሰራተኞች መካከል 248ቱ የአማራ፣ 22ቱ የኦሮሞ፣ 45ቱ የሶማሌ፣ 8ቱ የትግራይ ተወላጆች ሲሆኑ የተቀሩት 74ቱ ደግሞ ከሌሎች ብሔር ብሔረሰቦች የተውጣጡ መሆናቸውን ሰነዱ ገልጿል። በሰነዱ መሰረት በሪጅኑ 62.47% የሚሆነው ሰራተኛ የአማራ ተወላጅ ነው። በሪጅኑ ካሉት 13 ስራ አስኪያጆች መካከል አንድ የኦሮሞና አንድ የሶማሌ ተወላጆች እንዳሉ የሚጠቅሰው ይህ ሰነድ የተቀሩት 11ዱ የአማራ ተወላጅ መሆናቸውን አሳይቷል። በሱፐርቫይዘር ደረጃ ካሉት 56 ሱፐርቫይዘሮች መካከል ደግሞ 33ቱ የአማራ ተወላጆች ሲሆኑ 5 የኦሮሞ፣ 11 የሶማሌ፣ 3 የትግራይና 4 የሌሎች ብሔረሰቦች ተወላጆች ናቸው። በሌላ በኩል ከድርጅቱ 72 አሽከርካሪዎች መካከል 58ቱ የአማራ ተወላጅ መሆናቸውን ሰነዱ አመላክቷል። በአጠቃላይ በሰነዱ መሰረት የኢትዮ ቴሌኮም የምስራቅ region 62.5% የሚሆነው ሰራተኛ፣ 84.6% ስራ አስኪያጆችና 58.9% ሱፐርቫይዘሮች የአማራ ተወላጆች ናቸው።
የኦሮሞ ነጻነት ግንባር አመራሮችን በማሰር እየተፈጸመ የሚገኘው የሰብአዊ መብት ጥሰት እልባት ማግኘት እንዳለበት የድርጅቱ የሕዝብ ግንኙነት ኃላፊ ገለጹ። ኃላፊው አቶ ለሚ ገመቹ ለኦኤምኤን በሰጡት አስተያየት አመራሮቹ ባለፉት 3 ዓመታት ፍትህን ተነፍገው በመሰቃየት ላይ ይገኛሉ ብለዋል። እነዚህ የፖለቲካ አመራሮች ራሳቸውን ለሕዝብ አሳልፈው ከመስጠት ውጪ የፈጸሙት ወንጀል የለም ያሉት ኃላፊው በመንግስት እየተፈጸመባቸው የሚገኘው የሰብአዊ መብት ጥሰት አሳዛኝ መሆኑን ተናግሯል። እነዚህ የኦነግ ከፍተኛ አመራሮች ከመታሰራቸው በፊት በሙሉ ጤንነት ላይ እንደነበሩ ገልጸው ከታሰሩ በኋላ ግን በደረሰባቸው የሰብአዊ መብት ጥሰትና ሕክምና በመነፈግ ለከፍተኛ የጤና ችግር መጋለጣቸውን አስረድተዋል። አንዳንዶቹ አሁን ላይ ለመንቀሳቀስ እስካለመቻል መድረሳቸውን የጠቀሱት ኃላፊው በሰዎች እርዳታና በዊልቸር እንደሚንቀሳቀሱም ገልጸዋል።
አቶ ዳዊት አብደታ፣ አቶ ለሚ ቤኛ፣ አቶ ሚካኤል ቦረን፣ ዶክተር ገዳ ኦልጅራ፣ አቶ ገዳ ገብሳ፣ አቶ ከነሳ አያናና አቶ አብዲ ረጋሳን ጨምሮ ሌሎች የኦነግ አመራሮችን የሀገሪቷ ፍርድ ቤት ከማንኛውም ወንጀል ነፃ መሆናቸውን አረጋግጦ ከእስር እንዲፈቱ ትዕዛዝ ማስተላለፉ ይታወሳል። ይሁን እንጂ መንግስት የፖለቲካ እስረኞችን ለመልቀቅ ፈቃደኛ ሳይሆን እስካሁን ድረስ ቀርቷል። በኦሮሚያና በብሔር ብሔረሰቦች ሲኖዶስ የተሾሙት አባቶች የምዕመናኑን መብት ለማስከበር የጀመሩትን ትግል አጠናክረው እንደሚቀጥሉ ገለጹ። በእነዚህ አባቶች ላይ በመንግስትና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስ ከፍተኛ ጫና የደረሰባቸው መሆኑም ተሰምቷል። ብርቱ ጫና ቢደርስብንም አስፈላጊውን ሁሉ መስዋዕትነት ከፍለን ህዝባዊ ትግሉን ከዳር እናደርሳለን ብለዋል። ምዕመናንም ይህንን ተረድተው በአቋማቸው ጸንተው እንዲቆሙም አሳስበዋል። ሶፊያ ከድር ዝርዝር ዘገባ አላት።
በኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ ለዘመናት የቆየውን ብልሹ አሰራር፣ ኢሃይማኖታዊ የፖለቲካ እንቅስቃሴ እንዲሁም የቤተ ክርስቲያኗን ሃይማኖታዊ ተቋማት በሚጻረር መልኩ ቤተ ክርስቲያኗን እንደ ሽፋን ተጠቅሞ የሚካሄደው ንግድ ለማስቆምና ቤተ ክርስቲያኗን ለመታደግ ከፍተኛ ትግል እየተደረገ ስለመሆኑ ነው የሃይማኖት ሊቃውንቶች የሚናገሩት። የኦሮሚያና ብሔር ብሔረሰቦች ሲኖዶስ መቋቋምም የዚህ ትግል አካል መሆኑን ይገልጻሉ። ቤተ ክርስቲያኗን እንደ ሽፋን ተጠቅሞ የፖለቲካና የንግድ ስራዎችን ሲያከናውኑ ለዘመናት የተሻገረው ቡድን ደግሞ ይህ የሚሆነው በመቃብሬ ላይ ነው ብለዋል። ይህን እንቅስቃሴ የደም ስራችንን ለመቁረጥ የተቃጣ ነው በማለትም የቡድኑ ሰዎች በአደባባይ ሲናገሩ ተደምጠዋል። ቤተ ክርስቲያኗን ይታደጋል የተባለለትን እንቅስቃሴ ሁሉ ለማክሰም ሌት ተቀን የሚሰራው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሲኖዶስና ጠቅላይ ቤተ ክህነት ውስጥ የመሸገው ቡድን የኦሮሚያና የብሔር ብሔረሰቦች ሲኖዶስን ለማጥፋት ያልፈነቀለው ድንጋይ የለም። መጀመሪያ ምዕመናንን አስተባብሮ አመጽ ለማስነሳት ቢሞክርም የምዕመናኑን ይሁንታ ማግኘት አልቻለም። ይህ መንገድ መክሸፉን እንደተረዳ ፊቱን ቀጥታ ወደ መንግስት በመመለስ በንታረቅ ስም የኦሮሚያና ብሔር ብሔረሰቦችን ሲኖዶስን ለማጥፋት እንደዘየደ ነው መረጃዎች የሚያመላክቱት። ቡድኑ ሁሉን ነገር ለብልጽግና መንግስት እንደሚታዘዝ በመግለጽ ብቻ ግን የኦሮሚያና ብሔር ብሔረሰቦች ሲኖዶስን አስቁሙልኝ በማለት ጠቅላይ ሚኒስቴሩንና የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳን አግኝቶ እንደተማጸነ ኦሮሚያ ሚዲያ ኔትወርክ ከውስጥ አዋቂዎች ሰምቷል። የኦሮሚያ ብልጽግናም አፋን ኦሮሞን በሚችሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስ አባቶችን ተጠቅሞ ሲኖዶሱን ለመቆጣጠር ወደ ፈለገ ለመጠምዘዝ በማሰብ ይሁንታ እንደሰጣቸው በስብሰባው የነበሩ ሰዎች ለኦሮሚያ ሚዲያ ኔትወርክ ተናግረዋል። ነገር ግን አንዳች የማፈርገጥ አዝማሚያ ካሳዩ የኦሮሚያና ብሔር ብሔረሰቦች ሲኖዶስን ከመቀጽበት ወደ እንቅስቃሴ እንደሚመልሱ የብልጽግና ሰዎች ለኢትዮጵያ ሲኖዶስ ከነማስጠንቀቂያ ጭምር እንደተናገሩ ሰምተናል። የኦሮሚያና ብሔር ብሔረሰቦች ሲኖዶስ አባቶች በበኩላቸው እኛ ከመንግስት ጋር የሚያገናኘን ነገር የለም፣ መንግስትም ከጉዳዩ እጁን እንዲያነሳልን ሲሉ አሳስበዋል። የያዝነውና የምንታገልለት የህዝቡን የዘመናት ጥያቄ እንዲመለስ ዘንድ ነው የሚሉት አባቶች በከባድ ችግር ውስጥም ቢሆን ትግላቸውን አጠናክረው እንደሚቀጥሉ ገልጸዋል። ይዘን የተነሳነው ዓላማ በጫና ምክንያት የምናስቀምጥ አይደለንም የሚሉት አባቶች ምዕመናኑም ይህን ተረድተው ጸንተው እንዲቆሙ ሲሉ መልእክታቸውን አስተላልፈዋል። በኦሮሚያ ሀገረ ስብከት በሚገኙ ሀገረ ስብከቶች የሚገኙ ምዕመናን በበኩላቸው ከኦሮሚያና ብሔር ብሔረሰቦች ሲኖዶስ ውጪ ማንንም አካል ለማስተናገድ ዝግጁ አይደለንም እያሉ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስ የተላኩትን ሰዎች አንቀበልም በማለት በብዙ አካባቢዎች የተላኩ ሊቃነ ጳጳሳትን ህዝቡ የከረረ ውዝግብ ውስጥ ናቸው። በሌሎች ቦታዎች እንዳውም ጳጳሳትን ለመላክ አመቺ ሁኔታ የለም በማለት የኢትዮጵያ ሲኖዶስ ለጊዜው ገታ እንዳደረገ ሰምተናል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠቅላይ ቤተ ክህነት ምንጮቻችን እንደነገሩን ህዝቡ አምርሮ እየተቃወመ ጳጳስ መላክ ለይስሙላ ካልሆነ በስተቀር ውዝግቡን አይቀርፈውም በማለት ሌሎች ስልቶች እንጠቀም የሚል ሀሳቦች እየመጡ ነው።
በሆሮ ጉዱሩና ምስራቅ ወለጋ ዞኖች የፋኖ ታጣቂዎች በሰላማዊ ዜጎች ላይ የሚያደርሱትን ጥቃት አጠናክረው መቀጠላቸውን ከስፍራው የደረሰን መረጃ አመላከተ። በትናንትናው ዕለት በምስራቅ ወለጋ ዞን ጉቶ ግዳ ወረዳ ሜጢ ቀበሌ የአካባቢው የሀገር ሽማግሌ የሆኑት አቶ ኦሉማ ወየሳ የተባሉ አዛውንት በእነዚህ ኃይሎች መገደላቸውን ነዋሪዎች ለኦኤምኤን ገልጸዋል። ታጣቂዎቹ ግድያውን የፈጸሙት የአካባቢውን ነዋሪዎች ለማሸበር ነው ያሉን ምንጮች፣ በአካባቢው የሚገኙ የቡድን ታጣቂዎች በንጹሐን ላይ ጥቃት ማድረስ ከጀመሩም ሰነባብቷል ብለዋል። ይህ በእንዲህ እንዳለ በሆሮ ጉዱሩ ወለጋ ዞን አቤ ዶንጎሮ ወረዳ የፋኖ ታጣቂዎች በህዝቡ ላይ ጥቃት እየፈጸሙ መሆናቸውን ምንጮች ገልጸዋል። በአማራ ክልል ብጥብጥ መቀስቀሱን ተከትሎ የፋኖ ታጣቂዎች ሰላማዊ ሰዎች በመምሰል ወደ አካባቢው ሰርገው ሲገቡ እንደነበር ነዋሪዎች ይናገራሉ። ታጣቂዎቹ ከጥቃቱ በተጨማሪ የህዝቡን ሀብትና ንብረት እየዘረፉ፣ ሰዎች እያገቱና እያሰቃዩ ነው ብለዋል። የአማራ ክልል ታጣቂ ቡድኖች የኦሮሚያን ድንበር ጥሰው በመግባት የሽብር ድርጊት ሲፈጽሙ የፌዴራልና የኦሮሚያ ክልላዊ መንግስት አፋጣኝ እርምጃ አለመውሰዳቸው እንዳስቆጣቸው ነዋሪዎች ይናገራሉ። የአማራ ክልል ታጣቂ ኃይሎች በክልሉ መንግስትና በፌዴራል መንግስት ሲደገፉ እንደነበር ይታወቃል።
ወቅታዊ የኦኤምኤን መረጃዎችን በዩቲዩብ ለመከታተል ትክክለኛውን የዩቲዩብ account subscribe ያድርጉ። እንዲሁም verified የተደረገውን የኦሮሚያ ሚዲያ ኔትወርክ የፌስቡክ ገጽ like እና follow በማድረግ ኦኤምኤንን መከታተል ትችላላችሁ። በትዊተር ላይ ደግሞ @OromiaMedia ብላችሁ ትዊት ብታደርጉ ኦኤምኤንን ታገኛላችሁ። ወቅታዊና ትክክለኛ መረጃዎችን ለማግኘት ኦኤምኤንን ይከታተሉ። ኦኤምኤን።
እንግዲህ ውድ አድማጮቻችንና ተመልካቾቻችን ዕለታዊውም ዜና በዚህ አበቃ። መልካም ቆይታ።